ሲቲ ያሸንፋል ብሎ ቁማር ያስያዘው ሰርጂዮ አጉዌሮ ተበልቷል። እንደዚሁም ቪኒሺየስ ጁኒየር በደጋፊዎች ባላንዶር የታለ ተብሎ ሲሰደብ አምሽቷል። እንደምናችሁ ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ፣ እጅግ አስደናቂ የሻምፒዮንስ ሊግ ምሽት ተመለከትን። የሻምፒዮንስ ሊግ መድረክ ንጉስ የሆነው ሪያል ማድሪድ እንግዲህ ትላንትናም ኢትሃድ ድረስ ተጉዞ ንጉስ መሆኑን አስመስክሮ ተመልሷል። ሲቲዝኖቹ ሁለት ጊዜ ከመምራት ተነስተው ነው እንግዲህ ለትላንትናው ሽንፈት የተዳረጉት። ሲቲዝኖቹ በኤርሊንግ ብራውት ሃላንድ የመጀመሪያ ግብ ለበርካታ ደቂቃዎች መምራት ጀምረው ነበረም። ከዛ በመቀጠል እንግዲህ ከረፍት በኋላ ሪያል ማድሪዶች የማይተኙት እንግዲህ በሻምፒዮንስ ሊግ መድረክ ብዙ ጊዜ ደጋግመው ያስመለከቱን፣ ደጋግመው ያሳዩን አንድ እውነት አለ። ይህም ምንድን ነው? ይመራሉ፣ 80 ደቂቃ ይደርሳል ወይም 90 ደቂቃ ይደርሳል። ነገር ግን በመጨረሻ ሽርፍራፊ ሰኮንዶች ሎስ ብላንኮቹ ተአምራት አሳይተውን ይወጣሉ። በነገራችን ላይ ጨዋታው ከመጀመሩ በፊት ማንቸስተር ሲቲዎች ቪኒሺየስ ጁኒየርን የሚናገር አታልቅስ የሚል አይነት መልእክት ያለው ሮድሪ ባላንዶር ይዞ ባነር ይዘው አሳዩ። ቪኒሺየስ ጁኒየርንም በየጨዋታው መሀል የታል ባላንዶርህ እያሉ ሲጠይቁት ነበረ። እሱ ግን የባጁ ላይ ያለውን 15 ሻምፒዮንስ ሊግ ዋንጫ እያሳየ 15 ሻምፒዮንስ ሊግ ዋንጫ ላለው ቡድን ነው የምጫወተው፣ እናንተ አንድ ነው ያላችሁ ብሎ ከደጋፊዎች ጋር ተመላለሰ። 1-0 እንግዲህ መመራቱ ከቀጠለ በኋላ በክሊያን ምባፔ ከዳኒ ሴባዮስ እንግዲህ በ60ኛው ደቂቃ የተሻገረለትን ኳስ እጅግ በአስደናቂ ሁኔታ በቅልጥሙ ነው ያስቆጠራት። በነገራችን ላይ ኪሊያን ምባፔ ከቴሪ ሄነሪ እኩል የሻምፒዮንስ ሊግ ግቦችን ማስቆጠር ችሏል። በአሁኑ ሰዓት 52 ግቦችን በሻምፒዮንስ ሊግ መድረክ ማስቆጠር ችሏል። ታዲያ ኪሊያን ምባፔ የአቻነቷን ግብ ካስቆጠረ በኋላ ጨዋታው በአንድ አቻ እየሄደ ባለበት የሪያል ማድሪዱ ተጫዋች ዳኒ ሴባዮስ በሰራው ጥፋት ፍጹም ቅጣት ምት ለሲቲዝኖቹ ተሰጠ። ልማደኛው አጥቂ ሃላንድም በረኛውን በተቃራኒ ሸውዶ አስቆጠረ። ደስታውን እንግዲህ በሜዳው ላይ ተንሸራቶ ከደጋፊዎች ጋር ተደሰተ። ነገር ግን ቡድኑ ሪያል ማድሪድ መሆኑን በርካቶች የረሱም ይመስል ነበረ። ካርሎ አንቸሎቲ በተለይ እዚህ ጋር የወሰኑት ውሳኔ በርካቶችን አስደንቋል። ዳኒ ሴባዮስን አስወጡ፣ እነ ብራሂም ዲያዝን ወደ ሜዳ ቀይረው አስገቡ። የቀድሞ የማንቸስተር ሲቲ ተጫዋች ነው። በነገራችን ላይ ብራሂም ዲያዝ በማንቸስተር ሲቲ ቤት ተጫውቷል። ከ23 ዓመት በታችም ተጫውቷል። እንደዚሁም ለዋናው ቡድንም አንድ አምስት ጨዋታዎችን አድርጓል ብራሂም ዲያዝ። ታዲያ አንድ አቻ እየቀጠለ በነበረበት ሰዓት ብራሂም ዲያዝ ወደ ሜዳ ተቀይሮ የገባው በ84ኛው ደቂቃ ነው። በ84ኛው ደቂቃ በሮድሪጎ ነው ተቀይሮ የገባው። እጅግ በሚያስገርም ሁኔታ ከ2 ደቂቃዎች በኋላ በ86ኛው ደቂቃ ቪኒሺየስ ጁኒየር የሞከራት ኳስ ተተፍታ ስትመጣ እንግዲህ ብራሂም ዲያዝ በአስደናቂ ሁኔታ አስቆጠራት። ደስታውን አልገለጸም። የቀድሞ ቡድኑ ላይ 2 አቻ ሆኑ። ጨዋታው በዚሁ ሊጠናቀቅ ነው ተብሎ ተጠበቀ። ነገር ግን እጅግ በአስደናቂ ሁኔታ የማይተኛው የሻምፒዮንስ ሊጉ ቡድን ሎስ ብላንኮቹ ከቪኒሺየስ ጁኒየር የተሻገረለትን ኳስ የማንቸስተር ሲቲው ተከላካይ ሪኮ በሰራው ስህተት እንግዲህ ጁድ ቤሊንግሃም አስቆጠረና ማንቸስተር ሲቲ በሜዳውና በደጋፊው ፊት 3-2 ለመሸነፍ ተገደደ። ይህ እንግዲህ በርካቶችን ያስደነቀ ውጤት። ከጨዋታው በኋላ በነገራችን ላይ የጨዋታው ኮከብ ቪኒሲየስ ጁኒየር ነው ተብሏል። ብራሂም ዲያዝም ይህ ሪያል ማድሪድ ነው፣ ሁሉንም ማድረግ የሚችል ቡድን ውስጥ ነው ያለሁት ሲል ተናገረ። አሰልጣኝ ፔፕ ጋርዲዮላ ራሳቸው ምን አይነት ተጫዋች ነው ቪኒሲየስ ጁኒየር ሲሉ የማይታመን ሲሉ መሰከሩለት። እንግዲህ ሲሰድቡት የነበረው ተጫዋች ቪኒሲየስ ጁኒየር ሜዳው ላይ የሚሆኑትን እስኪያሳጣቸው ድረስ አስደናቂ ብቃቱን አስመለከታቸው። በነገራችን ላይ የሲቲው ተጫዋች አጉዌሮ እድል እየቀናው አይደለም። እንደነገርኳችሁ በመግቢያው ላይ ከጨዋታው አስቀድሞ ሪያል ማድሪድ ዛሬ የሚያሸንፍ ከሆነ የመራቢያ አካሌን እቆረጣለሁ ሲል ተናግሮ ነበር። ከዛም ባሻገር በ10 ሺህ ዶላር በጨዋታው በመጀመሪያ አጋማሽ ሁለት ጎል ይቆጠራል ብሎ betting አስይዞ ነበረ። እንግዲህ ሲቲም ተሸንፏል። በመጀመሪያው አጋማሽም የተቆጠረው አንድ ግብ ብቻ ነው። በዚህም እንግዲህ ኩን አጉዌሮ እድል እየቀናው አይደለም። የማድሪዱ አሰልጣኝ ካርሎ አንቸሎቲ ውድድሩ አሁን ተጀምሯል፣ የውድድር ዓመቱ ገና አሁን ተጀምሯል ሲሉ ተናግሯል። ሪያል ማድሪድ ካሁን በኋላ እንግዲህ በሻምፒዮንስ ሊጉ ማን ያቆመዋል የሚለው የበርካቶች ጥያቄ ነው። የት ሊደርስ ይችላል የሚለው የበርካቶች ጥያቄ እንደሆነ ነው የተነገረው። በነገራችን ላይ ኤርሊንግ ብራውት ሃላንድ ያስቆጠራት ግብ በበርካቶች ዘንድ ኦፍሳይድ ናት እየተባለች ትገኛለች፣ የመጀመሪያዋ ግብ። ነገር ግን ምክንያቱም ጉልበቱ ገብቷል የሚሉ ነገሮች ነው እየወጡ የሚገኙት፣ የኤርሊንግ ብራውት ሃላንድ ማለት ነው። ጎሉ ግን ጸድቆ ያም ቢሆን ሪያል ማድሪድ በአስደናቂ ሁኔታ ማሸነፍ ችሏል። ሪያል ማድሪዶች እንግዲህ በሻምፒዮንስ ሊግ 300ኛ ድላቸውን ነው ማስመዝገብ የቻሉት። ቪኒሲየስ ጁኒየር ደግሞ የሲቲ ደጋፊዎች የያዙትን ባነር አይተኸው ነበር ተብሎ ተጠይቋል። እሱም ባነሩን አይቼዋለሁ፣ ጥሩ ማነቃቂያ ነበረ ሲል ነው የመለሰው። ለቀጣይ ባላንዶር ያነቃቃኛል ሲል ፈገግ ብሎ መልሶላቸዋል። እጅግ በአስደናቂ ሁኔታ እንግዲህ በርናርዶ ሲልቫ ቡድኑ መራር ሽንፈት ሲቀምስ እሱ ግን የግብ አስቆጣሪውን የምባፔን መለያን ተቀብሎ ሲወጣ ታይቷል። ቪኒሺየስ ጁኒየር ይህ ሪያል ማድሪድ የኔ ቤት ነው፣ ታሪክ መስራት እፈልጋለሁ ሲል ተናግሯል። 85ኛው ደቂቃ ላይ 2-1 የነበረው የሲቲ መሪነት በ91ኛው ደቂቃ 3-2 ተቀይሯል። እንግዲህ በየዓመቱ ተአምራዊ ነገሮችን የሚያሳየን ሪያል ማድሪድ ዘንድሮን በተአምር እንግዲህ ድል አድርጓል ማለት ነው። ይህ በዚህ ውድድር ዓመት ብዙ ጊዜ ተፈጥሯል ያሉት ፔፕ ጋርዲዮላ የሚያም ውጤት ነው ሲሉ ተናግሯል። የአውሮፓ ሻምፒዮንስ ሊግ እንግዲህ በቀጣይ ምን ያስመለክተናል የሚለውን ሁላችንም የምንመለከተው ነገር ነው። ውድ አድማጭ ተመልካቾች፣ የአብርሃም ፍቅሬ ነኝ። የዕለቱን ስፖርታዊ ጥንቅር ወደ እናንተ አደረስኩኝ። ከኔ ጋር አብራችሁ ቆይታ ስላደረጋችሁ ከልብ አመሰግናለሁ። በቀጣይ ስፖርታዊ ጥንቅሮች እስከምንገናኝ ለቻናሌ አዲስ የሆናችሁ የደወል ምልክቷን በመጫን ቤተሰብ መሆን አትርሱ። ሰላም።